ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ አልፋ ቴሌቪዥን ነው። የዛሬ አልፋ ዜናዎች ነው ተጀምረዋል። ከዜናዎቹ ጋር በቃሉ አለምራው ነኝ። አልፋ ቴሌቪዥን subscribe፣ like እና comment ማድረግ ቤተሰብ ሁኑ። የህወሓት ኃይሎች በአፋር ክልል ሶስት ወረዳዎችን መቆጣጠራቸው ተሰማ። ይህ በእንዲህ እንዳለ ወደ ትግራይ ሊሄድ የነበረ የእርዳታ እህል ቆሟል ተብሏል። መኪኖቹም ባሉበት እንዲቆሙ ተደርገዋል። ለምንና እንዴት? ጦርነቱ በምን ደረጃ ላይ ነው ያለው? የዝርዝር ዜናችን አካል ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በከፋ ሁኔታ ያለውን የሶማሌ ክልል የድርቅ ጉዳይ ለመጎብኘት ወደ ክልሉ አምርተዋል። በድርቁ ከተጎዱ ነዋሪዎች ጋር ተነጋግረዋል። ጠቅላይ ሚኒስትሩ ንግግር አድርገዋል። በዝርዝር ዜናችን እናየዋለን። አልጄሪያና ግብጽ በአንድ ላይ ለህዳሴ ግድብ ላይ መምከራቸው ተሰማ። አልጄሪያና ግብጽ በህዳሴ ግድቡ ላይ አጀንዳ አድርገው የተመካከሩትና ውሳኔ ያሳለፉበት ጉዳይ አለ። በዝርዝር ዜና እናየዋለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ። አብራችሁ ይቆዩ። የህወሓት ኃይሎች ሶስት የአፋር ወረዳዎች መቆጣጠራቸው ተገለጸ። የህወሓት ኃይሎች በአፋር ክልል ዞን 2 ውስጥ የሚገኙ ሶስት ወረዳዎችን መቆጣጠራቸውን የአፋር ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ለቢቢሲ ተናግረዋል። ኃላፊው አቶ አህመድ ካይሎታም የህወሓት ኃይሎች ባለፉት ጥቂት ቀናት በከባድ መሳሪያ የታገዘ ጥቃት በመክፈት በዞን 2 ስር በሚገኙ ሶስት ወረዳዎች ላይ ወረራ ፈጽመዋል ነው የሚሉትም። ባለፉት ሳምንታት በትግራይና አፋር ክልል አዋሳኝ ድንበር ላይ ለተከሰተው ጦርነት አንዱና አንዱ ሌላኛውን ተጠያቂ ሲያደርግ ቆይቷል። የአፋር ክልል ኮሚኒኬሽን ጽሕፈት ቤት ትላንት ጥር 16 2014 ባወጣው መግለጫ ላይ የህወሓት ኃይሎች አባላ፣ መጋሌ፣ በረሃይሌ ወረዳዎች ላይ ጦርነት ከፍተዋል ብሎ ነበረ። ህወሓት በበኩሉ የፌዴራል መንግስት የሰብአዊ እርዳታን ለማደናቀፍ በአፋር በኩል ያለውን ጦርነት እየተጠቀመበት ነው በማለት በትላንትናው ዕለት መግለጫ አውጥቷል። የኤርትራና የአፋር ኃይሎች በአባላ በኩል ጦርነት እንደከፈቱና ይህም ሆን ተብሎ የሰብአዊ እርዳታ እንቅስቃሴዎችን ለማገድ ጦርነት እንደ ሰበብ ለመጠቀም እንደሚያስችለው ነው ሲል ነው ህወሓትን የፌዴራል መንግስቱን የከሰሰው። የአፋር ኮሚኒኬሽን ኃላፊ አቶ አህመድ በህወሓት ኃይሎች ወረራ የተፈጸመባቸው ወረዳዎች ከትግራይ ክልል የሚዋሰኑ መሆናቸውን አስታውሰው ጥቃቱን ተከትሎ በርካታ ሰዎች መፈናቀላቸውን ተናግረዋል። ከዚህ ቀደም ይደርስ የነበረው አይነት ጉዳት እያደረሱ ይገኛሉ ነው የሚሉት አቶ አህመድም። 14 ወራትን ያስቆጠረው የትግራይ ጦርነት እየተባባሰ ሄዶ በአማራና አፋር ክልሎች በርካታ ሰዎችን ከመኖሪያቸው አፈናቅሏል። ከአንድ ወር በፊት የፌዴራል መንግስት ኃይሎች መጠነ ሰፊ ጥቃቶች ማካሄዳቸውን ተከትሎ የትግራይ ኃይሎች ይዟቸው የነበሩ ቦታዎችን የአማራና የአፋር ክልል አካባቢዎች ተሸንፈው መውጣታቸውን የፌዴራል መንግስት አስታውቋል። ምንም እንኳን የትግራይ ክልል መንግስት ግን ተሸንፈን ሳይሆን ለቀን የወጣ ነው ቢልም ባለፉት ሳምንታት የፌዴራሉ መንግስት ሲያካሄዳቸው ከቆዩት የአየር ጥቃቶች ውጭ ይህ ነው የሚባል የተጠናከረ ጦርነት ስለመካሄዱ ሳይዘግብ ቆይቷል። ባለፉት ቀናት ግን የህወሓት ኃይሎች በከባድ መሳሪያ መደገፍ በአዋሳኝ የአፋር ክልል ወረዳዎች ላይ ፈጽሞታል በተባለው ጥቃት በርካቶች ላይ ጉዳት መድረሱን ነው የአፋር ክልል የገለጸው። የክልሉ ኮሚኒኬሽን ቢሮ ኃላፊ ቀደም ሲል በነበረው ጦርነት ከቀያቸው ተፈናቅለው የነበሩ ሰዎች ወደ ቀያቸው የመመለስ ስራ እየተሰራ በነበረበት ወቅት አዲስ ጥቃት መከፈቱን ይናገራሉ። በአዲሱ ጥቃት ማህበረሰቡ በተለያየ አቅጣጫ ተበታትኖ ያለው ምን ያክል ሰው ተፈናቅሏል የሚለውን ማወቅ አይቻልም። ህዝቡ ወደ አንድ ቦታ ለመሰብሰብ ጥረት ይደረጋል ብለዋል አቶ አህመድ ለቢቢሲ ሲናገሩ። የፌዴራል መንግስት እርምጃ ይውሰድም ነው የሚሉትም። የትግራይ ኃይሎች ሶስቱን አዋሳኝ ወረዳዎች ሲቆጣጠሩ በስፍራው የፌዴራል የመከላከያ ኃይል እንዳልነበር አቶ አህመድ ይናገራሉ። ክልሉ ላይ ወረራ እየተፈጸመ ነው። በአገር ህልውና ላይ አደጋ ተጋልጧል። የንጹሐን ህልውና መጠበቅ አለበት። ስለዚህ የፌዴራል መንግስት አስፈላጊውን እርምጃ መውሰድ አለበት ብለዋል ለቢቢሲ። አቶ አህመድ የአፋር ክልል ልዩ ኃይል ዋና ተልዕኮ የክልሉን ሰላምና ደህንነት ማስጠበቅ ነው ካሉ በኋላ በንጹሐን ላይ ጥቃት ሲፈጸም ልዩ ኃይላችን እጁን አጣጥፎ አይቀመጥም ሲሉ ተናግረዋል። አባላ ለትግራይ ክልል የሰብአዊ እርዳታ ለማቅረብ የሚያስችለው ዋነኛ መንገድ የሚገኝበት በአፋር ክልል የወረዳ ከተማ ስትሆን በስፍራው ባለው ጦርነት ምክንያት የሰብአዊ እርዳታ አቅርቦት ችግር እንደገጠመውም ሲገለጽ ቆይቷል። በተባበሩት መንግስታት የኢትዮጵያ መንግስት ተወካይ የሆኑት አምባሳደር ታዬ አጽቀሥላሴ በአፋር ክልል በኩል የጦርነቱ መባባስ ተከትሎ በትዊተር ገጻቸው ላይ የእርዳታ አቅርቦት መደናቀፍን ገልጸዋል። አምባሳደሩ በአፋር ክልል ላይ አዲስ በተከፈተው የከባድ መሳሪያ ጥቃት ሳቢያ ወደ መቀለ የሰብአዊ እርዳታ አቅርቦት ጭነው ይጓዙ የነበሩ የዓለም ምግብ ፕሮግራም ተሽከርካሪዎች ለመመለስ መገደዳቸውን ገልጸው ለጥቃቱ ህወሓት ተጠያቂ አድርገዋል። ህወሓት በበኩሉ በአፋርና ትግራይ ድንበር ላይ የተቀሰቀሰው ግጭት በሰብአዊ እርዳታ እንቅስቃሴ ላይ አሉታዊ ተጽዕኖ እንዳለው በመጥቀስ ለዚህም ኃላፊነቱን የፌዴራል መንግስት፣ የአፋር ክልል መንግስትና አጋሮቹ ናቸው ሲል ወቅሷል። የተባበሩት መንግስታት ሐሙስ ጥር 12 2014 ባወጣው መግለጫ ከሰመራ በአባላ መቀለ በሚወስደው መስመር በኩል ወደ ትግራይ የሚደረጉ የሰብአዊ እርዳታ አቅርቦቶች አባላ ላይ እየተካሄደ ባለው ጦርነት ምክንያት ማክሰኞ ታህሳስ 05 2014 ዓ.ም ጀምሮ ተቋርጦ ይገኛል ብሎ ነበረ። የፌዴራል መንግስት ወደ ትግራይ የሰብአዊ እርዳታ ለማድረስ በየብስ ከሚደረገው ጥረት በተጨማሪ እንደ መድኃኒትና ምግብ ያሉ መሰረታዊ የእርዳታ አቅርቦቶችን ለማድረስ ዕለታዊ በረራዎች እንዲቀላጠፉ እንደሚያደርግ ትላንት አስታውቋል።
ከወራት በፊት በጦርነቱ በተባባሰበት ጊዜ የትግራይ ኃይሎች ወደ አማራና አፋር ክልሎች በመግባት በርካታ ቦታዎችን ተቆጣጥረው የነበረ ሲሆን በተከታታይ ከተካሄዱት ከባድ ውጊያዎች በኋላ ከክልሎች መውጣታቸው ይታወሳል። ከአንድ ዓመት በኋላ የቆየው የሰሜን ኢትዮጵያ ጦርነት ከአንድ ወር በፊት ጋብ ያለ ቢሆንም ከትግራይ ክልል ጋር በሚዋሰኑ የአፋርና አማራ ክልሎች ውስጥ ውጥረትና ግጭቶች ሲካሄዱ መቆየታቸው ሲዘገብ ነበረ። የተለያዩ ወገኖች በኢትዮጵያ መንግስትና በህወሓት መሪዎች መካከል ሰላም ለማውረድ የሚያስችል ውይይት እንዲጀመር ጥረት ቢያደርጉም እስካሁን ተጨባጭ ሁኔታ የለም። ታዲያ በዚህ ጦርነት ምክንያት የከፋ ሰብአዊ ቀውስ እየተፈጠረ ነው የሚሉ አሉ። በዛሬው ዕለት እንኳ የእርዳታ እህል የጫኑ መኪኖች ወደ ትግራይ መግባት አልቻሉም ተብሏል። ለትግራይ ህዝብ ይከፋፈላል የተባለው የእርዳታ እህል የጫኑ መኪኖች ትግራይ ድንበር አጠገብ ሰርዶ ከተማ ፍተሻ ጣቢያ ላይ መቆማቸውን የተነገረው። የእርዳታ ድርጅት ሰራተኞች እንደተናገሩት ከሆነ 800 ቶን የምግብ እህል የጫኑ 27 ካሚዮኖች ከሰመራ ወደ መቀለ በመጓዝ ላይ ነበሩ። ይሁንና እህል የጫኑ ተሽከርካሪዎች ትላንት ሰርዶ ከተማ ሲደርስ እዛው ለመቆም ተገደዋል። የፈረንሳይ የዜና አገልግሎት ዛሬ እንደዘገበው ከሆነ እርዳታው ወደ ትግራይ ዘልቆ እንዳይገባ ለመታገዱ የኢትዮጵያ መንግስትና ህዝባዊ ሓርነት ትግራይ ህወሓት አንዳቸው ሌላቸውን እየወቀሱ ነው። የኢትዮጵያ መንግስት የኮሚኒኬሽን ጉዳይ ሚኒስትር አቶ ለገሰ ቱሉ እንዳሉት ከሆነ መኪኖቹ እንዲቆሙ የተገደዱት ህወሓት አባላን ጨምሮ የአፋርና ትግራይ የመኪና መንገድ የሚያልፍባቸውን የአፋር አካባቢዎች በማጥቃቱ ነው። ህወሓት አዲስ ጥቃት በከፈተባቸው አካባቢዎች የመንግስት ጦር እንደሰፈረም ሚኒስትሩ አስታውቀዋል። ህወሓት በበኩሉ ጥቃቱን የከፈቱት የአፍቃሪ መንግስት ኃይላት ናቸው በማለት ይወቅሳል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ ትግራይ ውስጥ ያለው የምግብ እርዳታ እየተሟጠጠ መሆኑን ባለፈው ሳምንት አስታውቆ ነበረ። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በሶማሌ ክልል የስራ ጉብኝት አድርገዋል። ጉብኝታቸው ታዲያ በክልሉ በከፋ ደረጃ የተገለጸውን ድርቅ በተመለከተ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በክልሉ በድርቅ ለተጎዱ ተፈናቃዮች ድጋፍ ከሚያደርጉ በርካታ ማህበረሰቦች መካከል አንዱ ወደሚገኝበት ቀብሪ በያን ዛሬ ማለዳ መጎብኘታቸውን አስታውቀዋል። ዶክተር አብይ አህመድ በጊዜያዊነት የውሃ አቅራቢ ተሽከርካሪዎች፣ የምግብ፣ የእንስሳት መኖና እጅግ አስፈላጊ የሆኑ መድኃኒቶች አቅርቦት እናሳድጋለን ሲሉም ተናግረዋል። ድርቅ እንዳይከሰት በዘላቂነት ለመከላከል በቆላማ አካባቢዎች የውሃ ክምችት አጠቃቀምን ለማሻሻልና የጀመርናቸውን የአነስተኛ ግድቦች ግንባታ ፕሮጀክቶች እናፋጥናለን ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ውስጥ ድርቅ ከተከሰተባቸው ክልሎች አንዱ የሶማሌ ክልል ሲሆን በድርቅ በተከሰተበት የክልሉ ዞኖች አስከፊ ሁኔታ መኖሩን በተደጋጋሚ መገለጹ አይዘነጋም። በሶማሌ ክልል በተከሰተው ድርቅ ምክንያት በርካታ ዞኖች ነዋሪዎቹ ለችግር ከመጋለጣቸው ባለፈ ሀብታቸውና ለዕለት ተዕለት ምግብና በቋሚ ሀብትነት የያዟቸው ሀብቶች እንዲሁም እንስሳት መውደማቸውን የተነገረው። በአካባቢው የተከሰተው ድርቅ ለከፋ ጉዳይ የደረሰ ሲሆን የክልሉ መንግስት ጨምሮ የፌዴራል መንግስት እርዳታዎችን እያሰባሰቡ ይገኛሉ። በተለያዩ ክልሎች የተውጣጣ እርዳታ ወደ ሶማሌ ክልል ሲጓዝ ነበረ። ታዲያ ጠቅላይ ሚኒስትር ዶክተር አብይ አህመድ በድርቁ ምክንያት የተጎዱ የአካባቢ ነዋሪዎችን አነጋግረዋል። የሶማሌ ክልል መንግስት እንደሚለው ከሆነ ግን በድርቅ የተጎዱ ነዋሪዎችን እርዳታ ለማድረስ የበርካቶች ድጋፍ ይሻል። የሶማሌ ክልል በተደጋጋሚ ድርቅ የሚከሰትበት አካባቢ ቢሆንም በማዕከላዊ መንግስት ሆነ በአጠቃላይ ክልሉ መንግስት ትኩረት ሰጥቶ እስካሁን ድረስ መፍትሄ አልመጣለትም። በተደጋጋሚ ድርቅ የሚከሰትበት ይህ የሶማሌ ክልል በርካታ ኢትዮጵያውያን ዜጎችን ለስቃይ እየዳረገ ነው። ግብፅና አልጄሪያ በኢትዮጵያ ጉዳይ ላይ እየመከሩ ነበር ተባለ። ምክክሩ የተካሄደው በሁለቱ ሀገራት የህዳሴ ግድብን ጉዳይ በተመለከተ ነው። አልጄሪያ የአረብ ሊግ ቀጣይ ሊቀመንበር መሆኗ ደግሞ አንድ ጉዳይ ነው። ለይፋ የስራ ጉብኝት አልጀርስ የገቡት የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ኢትዮጵያ፣ ሱዳንና ግብፅ በታላቁ የህዳሴ ግድቡ ላይ ያላቸውን አለመግባባት ለመፍታት ድርድር ከጀመሩ ዓመታት አስቆጥረዋል ብለዋል። ለይፋ የስራ ጉብኝት አልጀርስ የገቡት እኒሁ ፕሬዚዳንት አልሲሲ ከአልጄሪያ አቻቸው ጋር በህዳሴ ግድብ ዙሪያ መወያየታቸው ተገልጿል። ሁለቱ መሪዎች ኢትዮጵያ በአባይ ወንዝ ላይ እየገነባች ባለው የህዳሴ ግድብ አሞላልና አስተዳደር ዙሪያ ሁሉንም ተጠቃሚ የሚያደርግ ስምምነት መደረሱን ጠቃሚ እንደሆነ መስማማታቸውን የተሰማው የግብፁ ጠቅላይ ሚኒስትር አብዱልፈታህ አልሲሲ እንደገለጹት ከሆነ የግብፅ የውሃ ደህንነት ጉዳይ የአረብ ብሔራዊ የደህንነት አካል ስለሆነ የግብፅን የውሃ ጉዳይ ማስጠበቅ ወሳኝ ጉዳይ መሆኑን ተስማምተናል ብለዋል። ታዲያ የአረብ ሊግ ከአፍሪካ ህብረት በበለጠ በህዳሴ ግድብ ላይ እጁን ለማስገባት በተደጋጋሚ ጥረቶች ሲደረጉ እየተስተዋለ ነው። የአልጄሪያው ፕሬዚዳንት አብዱል መጂድ ታቦን ግብጽ በህዳሴ ግድብ ፍትሐዊ አጠቃቀምና አሰራር ላይ የተሟላ ስምምነት ላይ ለመድረስ የምታደርገውን ጥረት እንደሚያደንቁ መግለጻቸው ተዘግቧል። የአልጄሪያ የውጭ ጉዳይ ሚኒስትር ላማምራም በኢትዮጵያ ሁለት ጊዜ ጉብኝት ማድረጋቸው የሚታወስ ሲሆን በቀጣይ ሊቀመንበር በምትሆንበት የአረብ ሊግ ላይ ስለ ህዳሴ ግድብ ሚዛናዊ ውይይት እንደምታደርግ መግለጻቸው ይታወሳል።
አሁኑ ላይ አልጄሪያ የአረብ ሊግ ሊቀመንበር ሆና ተመርጣለች። ኢትዮጵያ፣ ሱዳንና ግብጽ በአባይ ወንዝ ላይ እየተገነባ ያለው የታላቁ ህዳሴ ግድብ ጉዳይ ላይ የሶስትዮሽ ድርድር ማድረግ ከጀመሩም ወደ 10 ዓመታት ሊሆነው ነው። ኢትዮጵያ ግድቡን የምትገነባው ለልማት መሆኑና በታችኛው ተፋሰስ ሀገራት ላይ የጎላ ተጽዕኖ እንደማያሳድር በተደጋጋሚ ስትገልጽ፣ ግብጽ በአንጻሩ የምታገኘው የውሃ ድርሻ እንደሚቀንስና የውሃ ደህንነቷን ስጋት ውስጥ እንደሚከት ገልጻለች። ግብፃውያን በህዳሴ ግድብ ጉዳይ ላይ ያላቸው አቋም ይህ ነው ሊባል አልቻለም። በተደጋጋሚ ድርድሮችንና ሌሎችን ጉዳዮችን ከአፍሪካ ህብረትና ከሶስትዮሽ ውይይት ማውጣትም አንዴ ወደ አረብ ሊግ አንዴ ወደ አሜሪካ ሲወስዱ ይስተዋላል። ኢትዮጵያ ግን ግድቡን ያም ሆነ ባለችበት ደረጃ ላይ እያስኬደችው ትገኛለች። ተመልካቾቻችን አልፋ ቴሌቪዥን subscribe አድርጉ፣ ቤተሰብ እንድትሆኑ ጋብዛለሁ። የዛሬ ዜናዎች ነበሩ። ከዜናዎች ጋር ቆይታ ያደረኩት በቃሉ አላምራው ነኝ። መልካም ጊዜ እመኛለሁ።